አብርሽና ሩታ አዲስ ነገርን ይዞ መጥተዋል። በጣም ደስ ብሎናል ማለት ነው። እኔ በጣም ደስ ብሎኛል። የእነሱ ደስታ ሲጀመር ያስደስተኛል ማለት ነው። ከብዙ ውጣ ውረዶች ከብዙ ችግር በኋላ አሁን አዲስ ነገሮችን ይዞ መጥተዋል። እጅግ በጣም ደስ ብሎናል። እንኳን ደስ አላችሁ ልላችሁ እወዳለሁ በዚህ አጋጣሚ ማለት ነው። በጣም የሚዋደዱ ጥንዶች ናቸው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በጣም ደስ በሚል ዜና ማለት ነው። እንግዲህ ሁልጊዜ አዘን የለምና አንዳንዴ ደስታ አለ። በጣም ደስ ብሎኛል ማለት ነው። እና አብርሽና ሩታ አዲስ ነገር ይዞ መጥተዋል። ይሄ አዲስ ነገር በጣም የሚያስደስት፣ በጣም የሚያኮራ፣ እኔ አብርሽን በጣም የኮራውበት ማለት ነው። እና እንደ አንድ ወንድም በጣም ነው ያስደሰተ፣ በእውነቱ በጣም አስደስቶኛል ማለት ነው። እና ሩታም እንደዛው አብርሽና ሩታ በቅርቡ ሊጋቡ እንደሆነ ተናግሯል። ሽማግሌ መቼ እንደሚላክም ቀን ተወስኗል። ሽማግሌ ስንት ሽማግሌዎች እንደሚላኩም ያ ሽማግሌዎቹን አነጋግሮ ሁሉም ነገር ጨርሷል ማለት ነውና ሁሉም ነገር አልቀዋል። ስለዚህ ጥቂት ቀን ነው የምቀረው ማለት ነውና ከዛ በኋላ አብርሽና ሩታ የሚጋቡበት ቀን ነው ማለት ነውና ከአሁን በኋላ እንግዲህ ሌላ ነገር ምንም ምንም ሳይሆን ሰርጋቸውን ነው የምንጠብቀው ማለት ነውና አሁን እንግዲህ ሽማግሌ መቼ እንደሚላከው ሁሉም ነገር ተወስኗል። ቀኑ ተቆርጧል ማለት ነው እና ከዛ በኋላ ሰርግ ነው። ስለዚህ ቃል የገባችሁ እህቶች ያላችሁና ያ ነገር ደግሞ እንዳትረሱ ብዬ እላለሁ። በዚህ እንድታስታውሱ ነው ማለት ነው እና ብዙ ለነሱ ቃል የገባችሁ አላችሁ። እኔ ሳስበው ሳስበው ራሱ እነሱ ምንም ነገር ወጪ ለሰርጋቸው የሚያወጡ ራሱ አይመስለኝም። ምክንያቱም እንደዚህ የሰው መውደድ ይስጣችሁና በጣም ብዙ ሰው ይወደዋል እና እነሱን ከብዙ ሰዎች ዘንድ በጣም ፍቅር አላቸው። ሰዎች እነሱን ይወዳሉ፣ ያከብራሉ። ስለዚህ ቃል የገቡ ብዙ ሰው ቃል ይገባል። መኪና አለ ያለ ያለ፣ ቤት እንገዛለታለን ያለ ያለ፣ የሙሽራ ልብስ ያለ ያለ ሁሉ እኔ እንጃ ምን ልበላችሁ ብቻና ሁሉም ነገር ብቻ በዚህ ሁኔታ እነሱ ምንም ነገር ለሰርጋቸው ምንም ነገር ወጪ እንደማያወጡ ነው እኔ የተረዳሁት ማለት ነው። እና ስለዚህ አብርሽና ሩታ በቅርቡ መጋባት አለባችሁ። ብዙ ሰው ቃል ገብቶላችኋል ለእናንተ ማለት ነው። እና እንግዲህ እናንተ ቃል የገባችሁ ደግሞ ቃላችሁን እንዳታፈርሱ ተዘጋጁበት ከአሁኑ ማለት ነው። እና ዝግጅት ያስፈልጋልና ምክንያቱም አንድ ቀን ተነስታችሁ በአንድ ቀን የሚሆን ነገር ስለሌለ፣ ስለዚህ አስቡበት። እነሱም ደግሞ በቅርብ ጊዜ እንደሚጋቡ ስለተናገሩ እናንተም ተዘጋጁበት ልላችሁ እወዳለሁ። ለእነ አብርሽና ለሩታ ቤትም መኪናም ያስፈልጋል። ስለዚህ ግን መጀመሪያ መኪና ቢሆን ደስ ይለኛል እኔ ማለት ነው። ለምን መሰላችሁ መኪና ያልኩበት ምክንያት ቅድማ መኪና ከሆነ ማለት ነው እና እነዚህ ልጆች በጣም በመሯሯጥ እንደክመዋል። ስለዚህ በመኪናቸው መንቀሳቀስ አለባቸው። ከዚህ በፊትም ያው ታውቃላችሁ prank ተደርጎ በጣም ሞራላቸው ተነክተዋል እና ያ ነገር ደግሞ ህልም ሆኖ እንዳይቀር እውነት መሆን አለበት ስለሆነ ስለዚህ መኪና ብቀድም እኔ ደስ ይለኛል ማለት ነው። እና ስለዚህ መኪና ብቀድም ጥሩ ነው ለእነሱ ማለት ነው። እና አሁን ሰርጋቸውን ቅርብ ነው፣ በቅርብ ነው የሚጋቡት እና ስለዚህ የሰው መኪና ከሚከራዩ የቤት መኪና በራሳቸው መኪና ቢጋቡ ደስ ይለኛል እኔ በጣም ማለት ነው። በጣም ያስደስተኛል። ስለዚህ በቃ ወጣም ወረደ መኪና መቅደም አለበት ማለት ነው። እና ቃል የገባችሁ አላችሁ፣ እኔ የለሁበትም ግን እና እንደዛ እላችኋለሁ። በጣም ደስ ብሎኛል። እንደዚህ አይነት እህት ይስጣችሁ በእውነት። እኔ ትናንትና የገጠመችላቸው ግጥሙ እጅግ በጣም ደስ የሚል ግጥም ነበረ። ከምር በጣም ነበረ እያለቀስኩኝ ነበር የሰማሁት የነበረውና በቃ እነሱን የሚገልጽ ግጥም ነበረ። በእውነቱ እጅግ በጣም ደስ የሚል ነው። እህት እንደመሆኑ እንኳን አላዳላችም እና ሩታም እንደምትወዳት ነው እህትየው የተረዳሁት። በጣም ሁለቱም እኩል ነው የምትወደው። በቃ እንደዚህ ነው መሆን ያለበት። አንዳንዴ አንዳንዴ ማለት ነው እና አንዳንዴ እንደዚህ አይነት ፍቅር አይገኝም፣ ግን የእነሱ ደግሞ ፍቅር ይለያል። የተለየ ነው ፍቅራቸውና በቃ ግጥሙ የገጠመችላቸው እጅግ በጣም ደስ የሚል ሳታዳላ ማለት ነው። እኩል ለሱም ለሷም ለሱም ለሷም እኩል ነው ማለት ነው የገጠመችላቸው። ግን እኛን አስለቅሳናለች። እኔ እንደዛው ሳለቅስ ነበረ ያደርኩት። ሲጀመር እኔ እንጃ፣ እኔ በቃ ትንሽ ነገር ነው የሚያስለቅስ፣ ለምን እንደሆነ አላውቅምና ብቻ በቃ እንደዚያ ሌሊቱን ሙሉ ሳለቅስ ነበረ ያደርኩኝ። ያው ብቻ እግዚአብሔር ይመስገን ምንም ማለት አይደለም እና ምን ይደረጋል ብላችሁ ነው ስደሰቱ ምን እንደሰታለን። በእርግጥ ያው የደስታ እንባ ነበረ ትናንትና ያለቀስኩት እንጂ ሌላ ነገር እንኳን ምንም አይደለም። ምንም ይሄን ያክል የሚያስከፋ አልነበረም። ግን በቃ የሆነ ሳስበው ማለት ነው እነሱ የነበሩበት ብዙ ነገር ሆኖ ነበረ እና ያ ያ ነገር እያስታወስኩ ብቻ በቃ ስቅስቅ ብዬ ነበር ያለቀስኩኝ። ያው አለፈ፣ መሸ፣ ነጋ፣ አደር በዚህን ሰዓት ደረስን ማለት ነው እና ባለቅስም ምንም ማለት አይደለም። እና እንደኔ ያስለቀሳችሁ ይሄ ግጥም እኔ እንጃ እንደዚህ አይነት እህት ይስጣችሁ ነው የምለው። ሌላ ነገር እኔ ምንም የሚለው ነገር የለም እና በጣም በእነሱ ስለተደሰትኩኝ ነውና እንደዚህ አይነት ፍቅርን ያብዛላችሁ። አንዳንዴ አሁን ሴቶች እንግዲህ ሴቶችም ሆነ ወንዶች ከአብርሽ እና ከሩታ ብዙ ነገሮችን ትማራላችሁ ብዬ አስባለሁኝ። እና ሴቶች ወንዶችን አግቡን፣ ሽማግሌ ላክ ብላችሁ አትጠይቁ። ትናንትናም ተናግራለሁ፣ አትጠይቁ። ምክንያቱም ወንድ ልጅ በራሱ አስቦ እንደዚህ ለራሱ ቢያስብ ይሻላል እንጂ አንቺ ተነስተሽ ሽማግሌ መላክ አለብህ፣ እኔ ከአንተ ጋር መጋባት አለብኝ፣ እኔ መቆየት አልፈልግም ብለሹ ሴት ልጅ ወንድ ልጅን መጠየቅ የለባትም ፈጽሞ ማለት ነው። ጥሩ አይደለም፣ ይሄ ባህላችንም አይደለም። እና አሁን እነሱ እኔ በጣም ስላስደስቱኝ ነው። ሩታ አይደለም የጠየቀችው፣ አብርሽ ነው። አብርሽ እራሱ አስቦበት ሁሉም ነገር ወስነው ነው እሱ የተናገረው እንጂ እሷ ምንም ነገር ማለት ነው። እና እኔ በጣም ነው በሩታ የኮራሁት፣ በጣም ነው ሩታ ያስደሰተችኝ ማለት ነው። እና የአሁኑ ሴቶች ወንዶች እንደወደዱ ካወቁ ሽማግሌ ላክ ነው የሚሉት ቶሎ ማለት ነው። ቶሎ ትዳራቸው ምንም ሳይቆይ ይፈርሳል ማለት ነው። ምንም ሳያውቁት፣ ምክንያቱም እሷን ብቻ ፈልጋ ያገባችሁ ስለሆነ ማለት ነው። እና እንደዛ መሆን የለበትም እና ባህላችንም ደግሞ መተው የለብንም፣ ባህላችን መቅረት የለበትም ማለት ነው። እና በጣም ደስ የሚል ነው ወንድ ልጅ ሴት ልጅን በራሱ ጊዜ ፈልገው ሽማግሌ መላክ የሚያስደስቱም ያ ነው። እኔ እንደራሴ ደስ የሚለው እንደዛ ነው ብዬ ነው የማስበው። እና ሴት ልጅ አግባኝ ብላ የምትጠይቀው ሴት ልጅ እኔ እንጃ የፈጣጥነቷን ነው የሚያሳየው እንጂ ሌላ ነገር አይደለም። ስጀመር ደግሞ አንድ ቀን ይቀየርባታል እንደዛ አይነት ወንድ ማለት ነው። እና ቢያንስ እሱ አስቦበት ነው ማግባት ያለበት። የኑሮ ውድነት ሲመጣ፣ ልጅ ሲመጣ ምን ነው እዚህ ውስጥ ባልገባውኝ ብሎ ወደ ቤቱ ራሱ መመለስ ያስጠላዋል ማለት ነው። እና ስለዚህ እንደ አብርሽና እንደ ሩታ ከወንዱ ይምጣ ነው የምላችሁ። እኔ ለሴቶች መልእክቴ ይሄው ነው።